ጤና ይስጥልኝ የተወደዳችሁ የ Only Ethiopia News ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
የጋራ መኖሪያ ቤቶች ዕጣ ውድቅ ተደርጓል። ከንቲባዋ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ውድቅ አድርጎታል። የአዲስ አበባ ከተማ አስተዳደር ከንቲባዋ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ተናግረዋል። ዕጣው የተሰረዘው የከተማ አስተዳደሩ ከዕጣ አወጣጥነት ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከው ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት መኖሩ በመረጋገጡ ነው ተብሏል። በዕጣው የሚካተቱት 79 ሺህ ቆጣቢዎች መሆን ሲገባው ምርመራ ሲደረግ ግን በዕጣ ውስጥ የተካተቱ ሰዎች ቁጥር 172 ሺህ መሆኑ ተረጋግጧል ነው ያሉት። ይህም ማለትም 93 ሺህ የሚሆኑ ሰዎች በተጭበረበረ መንገድ ዕጣ በሚወጣበት የቴክኖሎጂ system ውስጥ እንዲካተቱ ተደርጓል። የ20/80 እና 40/60 ጉዳይ የአዲስ አበባ ከተማ አስተዳደር በዛሬው ዕለት ያወጣውን የ20 እና 80 እና 40/60 የጋራ መኖሪያ ቤቶች አስመልክቶ መግለጫ ሰጥቷል። መግለጫውን ከንቲባዋ ወይዘሮ አዳነች አቤቤ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ከኢንሳ የአጣሪ ቡድን መሪ በጋራ ሰጥተዋል። በዚህ መግለጫ የከተማ አስተዳደሩ ከኢንሳ፣ ከኢንፎርሜሽንና ቴክኖሎጂ ሚኒስቴር እንዲሁም ከብሔራዊ መረጃና ደህንነት አጣሪ ቡድን እንዲቋቋም ተደርጎ ወደ ማጣራት ስራ በመግባት ሲጣራ ቆይቶ በዛሬው ዕለት በጋዜጣ መግለጫው ይፋ ተደርጓል። ከንቲባዋ ወይዘሮ አዳነች አቤቤ ያነሳቻቸው ነጥቦች እነሆ ይዤላችሁ ቀርቤያለሁ። የጋራ መኖሪያ ቤት እጣ በማውጣት ሂደት ባጋጠመ ችግር ህዝቡንም ከተማ አስተዳደሩንም ያሳዘነ ድርጊት ተፈጽሟል ሲሉ ተደምጧል። በዚህ በአንገብጋቢ ጉዳይ ላይ ህብረተሰቡ በትዕግስት በመጠበቅ እንዲሁም የመጀመርነውን ጥረት ከጎናችን በመቆም ላሳየው ጥረት ከልብ እናመሰግናለን። ለህዝባችን ቃል በገባነው መሰረት ችግር ቢያጋጥምም እንኳ በቀጥታ ኦዲት እናደርጋለን ብለን በገለጽነው መሰረት ጥቆማ ስለደረሰን ጊዜ ሳንሰጥ በሚመለከታቸው አካላት የማጣራት ስራ እንዲጀመር አስደርገናል። የቴክኖሎጂ ውዥንብር አጋጥሞናል። አመራር የመራው ውንበዳ ነው። በዚህም ሂደት ላይ የቤት ስርቆት ብቻ ሳይሆን የፖለቲካ ፍላጎት ጭምር መግለጽ ይቻላል። የዚህ ስራ ሌላው ዓላማ መንግስት ህዝብን ማገልገል ብቃት የለውም የሚል ገጽታ ለመፍጠርና ህብረተሰቡ በመንግስት ላይ እንዲያምጽ ለማድረግ በማሰብ ነው። በዚህ ሂደት ችግር እንዳጋጠመን ማጣራት መጀመራችን ህዝቡን ሀብት መታደግ እንድንችል አድርጎናል። ህዝቡንም መታደግ ችለናል ሲሉ ተደምጠዋል። ህብረተሰቡ መብቱን ለማስጠበቅ ያደረግነውን ጥረት ተረድቶ እኛም ድሃውን ማህበረሰብ መታደግ በመቻላችን ያስደስተናል። የቀረበልንን ሪፖርት በሚገባ ሲስተሙ ተቆጣጣሪ ጭምር እንዳለውና አስተማማኝ እንደነበረ ነበር። ይህንንም ለማመን ምክንያቶች ነበሩ። ምክንያቱም ከዚህ በፊት በዚህ ቡድን ያለሙ ጥቅም ላይ የዋሉ ሲስተሞች ነበሩ። ማረጋገጫ ለማግኘት የተሄደበትና ተቋሙ ለተቋም የተደረጉ ግንኙነቶችም ችግር ነበረባቸው። ሰዎች ለሰዎች የተደረጉ ግንኙነቶች አይነት የተደረጉ ግንኙነቶችም መመልከት ተችሏል። ኢንሳ ማረጋገጫ ሰጥቶ እንደነበረም በወቅቱ ተገልጾ ነበረ። ነገር ግን ህጋዊ በሆነ ደብዳቤ ኢንሳ ያረጋገጠው እንዳልሆነ ታይቷል። ዳታው በሰዎች እጅ ለ5 ቀን ያህል መቆየቱና ይህም የተከናወነውና በኃላፊነታቸው ትዕዛዝ ነበር። ነገር ግን የምዝገባው ዳታውን በቴሌግራም ጭምር ሲላላኩ እንደነበረ በኋላ በምርመራ ታውቋል። በሂደቱ እጣ ቁጠባ ያቋረጡ ሰዎች ቁጠባቸውን ከረሱበት ቦታ ጭምር እጣ እንዲወጣላቸው ተደርጓል። የማጣራት ሂደቱን እጣ የወጣ ዕለት ከሰዓታት በኋላ ነው የጀመረው። ይህ የማጣራት ሂደት ኢንሳ አራት ባለሙያዎች መወከሉን፣ ከዚህ በተጨማሪም ከሳይንስና ቴክኖሎጂ እንዲሁም ከብሔራዊ ደህንነት የተዋቀረ ኮሚቴ በኢንሳ አስተባባሪነት ስራውን ሲሰራ ቆይቷል። ቴክኖሎጂዎች ለመጠቀም ያደረግነውን ጥረት ወደፊትም አጠናክረን እንቀጥላለን። ቴክኖሎጂና የሚያለመው ሰው ቢሆንም ወደፊት በረቀቀ የሙያ ስልት እጣ አወጣጡን ደህንነቱን የጠበቀ እንዲሆን እናደርጋለን። በግልጽ ማንሳት የምንፈልገው በወቅቱ የተሰጠን ማብራሪያ ከእውነት የራቀ መሆኑን በባለሙያዎች ጭምር ተረጋግጧል።
ባለሙያዎችና አመራሮች በቁጥጥር ስር ውለዋል። እንዲሁም አንድ ኃላፊና አንድ ምክትል ኃላፊ ከኃላፊነታቸው ተነስተዋል። ሌሎች እርምጃዎች እንደሚዛኑ የሚቀጥል ይሆናል። የከተማ አስተዳደሩም አሁንም ቆራጥ አቋሙ የህዝቡን መብት ማስከበር ነው። ይህንን ቤት ለህዝብ ለማቅረብ ከ21 ቢሊዮን ብር በላይ ወጪ በማድረግ ጭምር የጎደለውን መሰረተ ልማት ለማሟላት ተሰርቷል። በፍትሐዊነትና ህዝብን ሀብት ለማድረግ የኋላ የኮንዶሚኒየም መጥፎ ታሪክን ላለመድገም ከፍተኛ ፍላጎት ነበረን። አሁንም ይቀጥላል። አሁንም ተቋሙ ግንባታ አጠናክረን እንቀጥላለን። በዚህ ሁሉ ችግር እና ሂደት የወጣን እጣ ተአማኝነት ስለሌለው እጣው ሙሉ ለሙሉ ውድቅ እንዲሆን አድርገናል። ኢትዮጵያውያን አትሌቶቻችን የሚሳተፉበት የኦሪግን የዓለም አትሌቲክስ ሻምፒዮና እየተካሄደ ይገኛል። በአሁኑ ሰዓት የ3000 ሜትር መሰናክል ማጣሪያ እየተካሄደ ነው። በመጀመሪያ ምድብ የሀገራችን ልጅ ጌትነት ዋሌ 8:17 ከ49 በመግባት አራተኛ ደረጃን በመያዝ አጠናቋል። በምርጥ ሰዓት ወደ ፍጻሜው አልፏል። በምድብ ሁለት አትሌታችን ለሜቻ ግርማ 8:19.63 በመግባት አንደኛ በመሆን አጠናቋል። በቀጥታም አልፏል። በምድብ 3 ኃይለማርያም አማረ አንደኛ በመሆን አጠናቋል። ወደ ቀጣዩ ዙር በቀጥታ አልፏል። እንኳን ደስ አለን፣ እንኳን ደስ አላችሁ። ጉዳፍ ጸጋዬ አንደኛ ሆና አጠናቃለች። በሶስተኛው ምድብ የማጣሪያ ውድድር ጉዳፍ ጸጋዬ አንደኛ ደረጃ ይዛ በበላይነት አጠናቃለች። ወደ ግማሽ ፍጻሜ ውድድር አልፋለች። በ1500 ሜትር የማጣሪያ ውድድር ሁሉም ሴት አትሌቶቻችን ጉዳፍ ጸጋዬ፣ ፍሬወይን ኃይሉ፣ ሂሩት መሸሻን በድንቅ ብቃት ወደ ግማሽ ፍጻሜ አልፈዋል። ነገ ሌሊት 11 ሰዓት ላይ የግማሽ ፍጻሜ ውድድር ይካሄዳል። ዛሬ ቅዳሜ የተለያዩ ከፍተኛ የትምህርት ተቋማት ተማሪዎቻቸውን አስመርቀዋል። በዚህም አዲስ አበባ ዩኒቨርሲቲ 5058 ተማሪዎችን፣ ወላይታ ሶዶ ዩኒቨርሲቲ ከ4400 በላይ ተማሪዎችን፣ ደብረ ታቦር ዩኒቨርሲቲ 1167 ተማሪዎችን፣ እንጅባራ ዩኒቨርሲቲ 974 ተማሪዎችን፣ ቡራሆሬ ዩኒቨርሲቲ ከ1400 በላይ ተማሪዎችን፣ ወለጋ ዩኒቨርሲቲ 1458 ተማሪዎችን፣ ጅጅጋ ዩኒቨርሲቲ 1766 ተማሪዎችን፣ ከግል ከፍተኛ ትምህርት ተቋማት ሪፍት ቫሊ ዩኒቨርሲቲ 8236 ተማሪዎችን አስመርቀዋል። መላው ተማሪዎችና ቤተሰቦች እንኳን ለዚያ በቃችሁ፣ የድካማችሁን ውጤት እንድታዩ እንኳን ፈጣሪ ረዳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የገነባው ባለ አራት ፎቅ የጋራ መኖሪያ ቤት ለ19 ቤተሰቦች መተላለፍ የአዲስ አበባ ከተማ አስተዳደር አስታወቀ። ቤቱ በአዲስ አበባ ከተማ ክፍለ ከተማ በዝቅተኛ ኑሮ ደረጃ ላይ ለሚገኙ ነዋሪዎች የተላለፈው ሲሆን ቤቱ የተላለፈላቸው 19 ቤተሰቦች የጋራ መኖሪያ ህንፃው በተገነባበት ስፍራ የነበሩ መሆናቸው ተጠቁሟል። ቤቶቹ ስቱዲዮ፣ ባለ አንድ መኝታ፣ ባለ ሁለት መኝታ የያዙ ሲሆን በይፋዊ ዕጣ ማውጣት ስነ ስርዓት መተላለፋቸው ተገልጿል። አጠቃላይ ያሉት ቤቶች 29 ሲሆኑ ዛሬ ያልተላለፉት በቀጣይ ለዝቅተኛ የማህበረሰብ ክፍሎች ይተላለፋሉ ሲል የከተማ አስተዳደሩ አሳውቋል። አሃዱ ባንክ በዛሬው ዕለት በይፋ ስራውን ጀምሯል። በ17 አደራጅ ኮሚቴ አባላትና 10 ሺህ የሚደርሱ ባለአክሲዮኖች ያሰባሰበው በ564 ሚሊዮን የተከፈለ እና በ702 ሚሊዮን የተፈረመ የተዋቀረ የአሃዱ ባንክ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ባለአክሲዮኖቹ የዳይሬክተሮች ቦርድና የማኔጅመንት አባላት በተገኙበት ፊላሚንጎ በሚገኘው ዋና ቅርንጫፍ ተመርቋል። በምረቃ ስነ ስርዓቱ ላይ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደተናገሩት ባንኩ ገና ከጅምሩ በጥሩ አጀማመር አዳዲስ የቴክኖሎጂ ይዞ የመጣና ደንበኞችን ካሉበት ሆነው ራሳቸውን ደንበኛ የሚያደርጉበት የቴክኖሎጂ አሰራር ማዘጋጀቱ ምስጋና ይገባዋልም ብለዋል። የባንኩ የቦርድ ሰብሳቢ አትንተን ሰብስቤ በበኩላቸው ዘመኑን የዋጀ የባንክ አገልግሎት በመስጠት የኢትዮጵያውያን የምጣኔ ሀብት አሻራ ማሻረፍን ተልዕኮ በማድረግ ወደ ፋይናንስ ሴክተሩ የገባው አሃዱ ባንክ በ2025 ዓ.ም. በኢትዮጵያ የፋይናንስ ዘርፍ መሪ የመሆን ራዕይ አንግቧል። ይህን ለማሳካትም በዘመኑ ቴክኖሎጂ የተደራጀ አገልግሎት እንደሚሰጥም ገልጸዋል። ከሐምሌ 2 እስከ ሐምሌ 7 2014 ዓ.ም ጀምሮ የተለያዩ ማህበራዊ ክንውኖች ሲያደርግ የቆየው ባንኩ በመጨረሻም የቅዱስ ላሊበላ ገዳም የእድሳት ስራን ለመደገፍ የ500 ሺህ ብር ድጋፍ አከናውኗል። ከ14ተኛ ዙር የ20 80 እና 40 60 ሶስተኛ ዙር ዕጣ ማውጣት ጋር በተያያዘ ከሳይንስና ቴክኖሎጂ ቢሮ የቤቶች ቢሮ የተለያየ እርምጃ የተወሰደባቸው አመራሮችና ባለሙያዎችን ስም ዝርዝር ይፋ ተደረገ። በዚህም መሰረት ዶክተር ሙሉቀን ሀፍቶ ቢሮ ኃላፊ ከኃላፊነታቸው የተነሱ፣ በቁጥጥር ስር የዋሉ ሁለተኛ አብርሃም ሰርሞን የዘርፉ ምክትል ቢሮ ኃላፊ፣ ሶስተኛ መብራቱ ወልደ ኪዳን ዳይሬክተር፣ አራተኛ ሀብታሙ ከበደ ሶፍትዌር ባለሙያ፣ አምስተኛ ዮሴፍ ሙላት ሶፍትዌር ባለሙያ፣ ስድስት ጌታቸው በሪሁን ሶፍትዌር ባለሙያ፣ ሰባተኛ ቃሲም ከድር ሶፍትዌር ባለሙያ፣ ስምንተኛ ስጦታው ግዛቸው ሶፍትዌሩን ያላማ፣ ዘጠነኛ ባየልኝ ረታ ሶፍትዌር ተቆጣጣሪ፣ 10ኛ ሚኪያስ ሌራ የቤቶች ኢንፎርሜሽን እና ቴክኖሎጂ ባለሙያ፣ 11ኛ ኩምሳ ቶላ የቤቶች ኢንፎርሜሽን ቴክኖሎጂ ዳይሬክተር።